ሙስሊሙን በማገልገል፣ የአገሪቱ ሕግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን።
ለሚቀጥሉት 5 ዓመታት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ ፕሬዝደንት በመሆን ተመርጠዋል።
የተሸከምኩትን አማና ይወጣለሁ ወይ? አማና መሸከም ቀላል አይደለም። ወላሂ ለምንድን ነው እንደናንተ ተራ ሰው አልሆንም ብዬ ስመኝ ነበረ። ሼካችን ሼክ ሙሐመድ ታኒ ሐቢብ ረሕመቱላሂ ተዓላ ዐለይሂም ይሄንን ዛሬ የደመቀውን ደስ ያልንበትን መጅልስ ሲመሰርቱ እዝች ቦታ ላይ፣ እዝች ቦታ በዚሁ በታላቁ አንዋር መስጂዳችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የ2017 ሀገራዊ የመጅሊስ ምርጫ ማጠቃለያ መርሃ ግብር በታላቁ አንዋር መስጂድ ተካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሀገራዊ የመጅሊስ ምርጫ ማጠቃለያ መርሃ ግብርን በአዲስ አበባ በታላቁ አንዋር መስጂድ አካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለማገልገል የተመረጡ ስራ አስፈጻሚዎችም ቃለ መሐላ ፈጽመዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለመምራት የተመረጡ 15 የስራ አስፈጻሚዎች በዛሬው ዕለት በሸሪያ ፍርድ ቤት ፕሬዝዳንት በሼህ ሙባረክ በሼህ አወል አማካኝነት ቃለ መሐላ ፈጽመዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በመሆን በድጋሚ ተመርጠዋል። ሼህ አብዱልከሪም ሼህ በድረዲን ተቀዳሚ ምክትል ፕሬዝዳንት፣ ሼህ ጁነይድ ሐምዛና ሼህ ሐሚድ ሙሳ በተመሳሳይ ምክትል ፕሬዝዳንት፣ ኡስታዝ ተምኪን አብዱላሂ ዋና ጸሐፊ በመሆን ቃለ መሐላ ፈጽመዋል።
بسم الله الرحمن الرحيم. يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم؟ تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم، ذلكم خير لكم إن كنتم تعلمون. يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن، ذلك الفوز العظيم. وأخرى تحبونها نصر من الله وفتح قريب، وبشر المؤمنين.
ክቡራን የክልል መጅሊሶች ፕሬዝደንቶች፣ ክቡራን ተመራጭና የቀድሞ ስራ አስፈጻሚ አባላት፣ ክቡራን እንግዶች፣ ታዳሚያን፣ እንዲሁም ይህንን ፕሮግራም በያላችሁበት ሁሉ የምትከታተሉ ኢትዮጵያውያንና ኢትዮጵያውያን ሙስሊሞች፣ እነሆ ነሐሴ 9 በይፋ የተጀመረው የኢትዮጵያ ጉዳዮች ጠቅላይ ምክር ቤትና በተዋረድ ያሉ የመዋቅሮች ምርጫ መቋጫውን አግኝቶ ዛሬ የጠቅላይ ምክር ቤታችን የበላይ አመራሮች በዓለ ሲመት ላይ እንገኛለን።
ወር ታላቅ ስራን ለማከናወን ታላቅ ምርጫን ያከናወናችሁ ታላላቅ ሰዎች፣ እንኳን አላህ ለዚህ ለታላቅ ቀን ብዙ ታላላቅ ሰዎች ታላላቅ መስዋዕትነት በከፈሉበት ታላቅ ጉዳይ ለታላቅ ኃላፊነት ታጭታችሁ ለዚህ ታላቅ ሰዓት ደረሳችሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የምርጫ መጠናቀቁን በተመለከተ አጠር ያለ መልእክት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በ2017 የጠቅላይ ምክር ቤቱ ምርጫ ለጽኑ ተቋም በሚል መሪ ቃል ሲካሄድ የነበረው የምርጫ መርሃ ግብር በሰላም ማጠናቀቁን በታላቅ ደስታ ይገልጻል። ቦርዱ ከተቋቋመበት ጊዜ አንስቶ ባለፉት 6 ወራት ከ60,000 በላይ መስጂዶች ላይ የምርጫ ግብረ ኃይል አባላትን በበጎ ፈቃደኝነት በማሳተፍ፣ ሕገ መንግሥቱን መነሻ በማድረግ የምርጫ አስፈጻሚ ማንዋል በማውጣት ቅድመ ዝግጅት በማከናወን ምርጫ አሳታፊ፣ አካታች፣ እስላማዊ እሴቱንና ሹራን መሰረት የጠበቀ እንዲሆን ሰፊ ትኩረት በመስጠት ሲሰራ ቆይቷል። በዚህ መሰረት ከ13,150,000 ሰው በላይ ተመዝግቦ ከትግራይ ክልል ውጪ በመላ ሀገሪቱ ከነሐሴ 9 እስከ 30 2017 ዓመተ ልደት ድረስ ድምፅ በመስጠት ሂደት ከተከናወነ በኋላ ከወረዳ ጀምሮ በየደረጃ ምክር ቤቶች ተመስርተው በመጨረሻ እርከን ጠቅላይ ምክር ቤቱ ለ5 ዓመታት የሚመሩ ከፍተኛ አመራሮች እና ስራ አስፈጻሚ አባላት ተመርጠዋል። በምርጫ ታሪክ ለመጀመሪያ ጊዜ አካታች ለማድረግ ተሰርቶ ከዑለማ ባሻገር ምሁራን፣ ወጣቶች፣ ሴቶች፣ የስራ ማህበራት እንዲሁም የዲያስፖራ ማህበረሰብ በየዘርፉ ወኪሎቻቸውን መርጠው የዲያስፖራ አባላትን ከባህር ማዶ ከአድማስ ባሻገር በዚህ በውዲት ሀገራቸው በኢትዮጵያ በታላቁ አንዋር መስጂድ ከትመዋል። ከትግራይ ክልል ውጪ ትግራይ ለማካሄድ አመቺ ባለመኖሩ ምክንያት ምርጫ ባለማካሄዱ በጠቅላላ ጉባኤ በጸደቀ መሰረት በፌዴራል መጅሊስ ያለው ውክልና ባለበት የሚቆይ ይሆናል። ከነሐሴ 9 ጀምሮ ምርጫችን በመስጂዳችን ጉዳያችን በሹራችን በሚል መሪ ሲካሄድ የቆየው ታሪካዊ ምርጫ ከፍተኛ አመራሮችን በመምረጥ ተጠናቋል። በዚህ መሰረት ለሚቀጥሉት 5 ዓመታት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ ፕሬዝደንት በመሆን ተመርጠዋል። ሁለተኛ፣ ሼክ አብዱልከሪም ሼክ በድረዲን የእስልምና ጉዳዮች ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት በመሆን ተመርጠዋል። ሶስተኛ፣ ሼክ ጁነይድ ሐምዛ ምክትል ፕሬዝደንት በመሆን ተመርጠዋል። በተመሳሳይ ማዕረግ ሼክ ሐሚድ ሙሳ ምክትል በመሆን ተመርጠዋል። ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ዋና ጸሐፊ በመሆን ተመርጠዋል። ከዚህም በመቀጠል ሼክ አሚን ኢብሮ በስራ አስፈጻሚነት ከድሬዳዋ፣ ቀደም ሲል በፕሬዝደንት በምክትል ፕሬዝደንትነት የተመረጡት አራቶቹ ሁሉንም የሚወክሉ በመሆናቸው ክልላቸው መጥራቱ አስፈላጊ አይደለም። በክልል ውክልና መሰረት ኡስታዝ ተምኪን አብዱላሂ ዋና ጸሐፊ ለውክልና ከቤኒሻንጉል፣ ሼክ ሐሚድ ሙሳ ከአዲስ አበባ፣ ሼክ ጁነይድ ሐምዛ ከሱማሌ፣ ሼክ አብዱልከሪም ሼክ በድረዲን ከማዕከላዊ ኢትዮጵያ፣ ክቡር ዶክተር ሼክ ሐጂ ኢብራሂም ከኦሮሚያ። አባላቶችን ጠራለሁ። ሼክ አሚን ኢብሮ ከድሬዳዋ፣ ዶክተር መሐመድ ሳሌሕ ከኦሮሚያ፣ ሼክ መሐመድ አሚን አያሽ ከሐረሪ፣ ሼክ መሐመድ አሕመድ ያሲን ከአፋር፣ ሼክ ኢድሪስ ደጋን የስራ አስፈጻሚ አባል ከአማራ፣ ኡስታዝ ፈይሰል ኢማም ከጋምቤላ፣ ኡስታዝ ፋሪስ ግርማ ከደቡብ ምዕራብ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ሼክ ሽኩር ቃሲም ከሲዳማ። በተጨማሪ በጊዜያዊነት ከትግራይ ክልል መጅሊስ ኢንጂነር አንዋር ሙስጠፋ ከምሁር ባሉበት እንዲቀጥሉ ቦርዱ በጠየቀውና ባቀረበው ቃለ ጉባኤና ባስወሰነ መሰረት የሚቀጥሉ ይሆናል። በተጨማሪ ሰባት አባላት ከጠቅላይ ምክር ቤቱ ዑለማ ጉባኤ በስራ አስፈጻሚነት፣ ይህም ተጠሪነቱ ለምክር ቤቱ ፕሬዝደንት የሆነ ሼክ አሊ ሙሐመድ፣ ሼክ ሙሐመድ ከማል፣ ሼክ አብዱሰላም አንዋር፣ ሼክ አድናን ሙሐመድ፣ ዶክተር ሙሐመድ ሁሴን፣ ሼክ ኤልያስ አሕመድ፣ ሼክ ዚያድ አሊ። እነዚህ የዑለማ ምክር ቤት አመራርነት በጠቅላይ ጉባኤው የዑለማ ጉባኤ ደንብና አሰራር መሰረት የተመረጡ ናቸው። ዝርዝር አሰራር በደንባቸው መሰረት የተገለጸ ነው። በኦዲትና ኢንስፔክሽን ኡስታዝ ኤልያስ አወል ሰብሳቢ የኦዲትና ኢንስፔክሽን፣ አብዱልቃድር ማህ ዋና ጸሐፊ፣ ሼክ ኡስታዝ ሐሽም ሙሐመድ አባል፣ ዑምረዲን ግርማ አባል፣ አህመድ ሼክ መሐመድ ምክትል ሰብሳቢ፣ አመዴ ይማምና ኑሩ አህመድ በአባልነት የኦዲትና ኢንስፔክሽን ኃላፊነታቸውን የሚመሩና የሚወጡ ይሆናል ተብለው ተመርጠዋል። በመጨረሻ ምርጫ አስፈጻሚ ቦርዱ ለተመረጡት አባላትና አመራሮች በሙሉ እንኳን ደስ ያላችሁ መልእክቱን እያስተላለፈ በቀጣይ የኃላፊነት ዘመናችሁ የሀገራችንን ሙስሊም ማህበረሰብ በላቀ ኃላፊነት፣ ቅንነት እንዲያገለግሉ መልካም ምኞቱን ይገልጻል። በዚህ ታሪካዊ ቀን፣ በዚህ ታሪካዊ መስጂድ፣ በዚህ ታሪካዊ የምርጫ ሂደት የኢትዮጵያ ሙስሊም ለዚህ እንዲደርሱ ዋጋ የከፈላችሁ ቀደምት አባቶች አላህ ጀዛችሁን ይክፈላችሁ። ዛሬ ያላችሁ ይህ ምርጫ ይደረግ ብላችሁ ወስናችሁ ይህን ምርጫ ያስፈጸማችሁ የቀድሞ እስልምና ጉዳይ አመራሮች አላህ ጀዛችሁን ይክፈላችሁ። ሌላ የኢትዮጵያ ሕዝብ፣ የኢትዮጵያ ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ወጣቶች፣ ምሁራንና የስራ ማህበራት ወዳችሁ አምናችሁ ይህንን ምርጫ ያስፈጸማችሁ አላህ ጀዛችሁን ይክፈላችሁ። ሰላም በማስከበር፣ ጸጥታን በማስጠበቅ የምርጫ ቦርዱ ተልእኮውን እንዲወጣ ከጎናችን የቆመ በተለይም የሰላም ሚኒስቴር በሙስሊሙ ስምና በምርጫ ቦርዱ ስም ከልብ እናመሰግናለን። ምርጫ ለጽኑ ተቋም በአጠቃላይ ስናካሄድ የቆየነው ምርጫ በብዙ ደጋፊ፣ በብዙ አሳቢ፣ በብዙ ታታሪ ወጣቶች በተደረገ ጥረቶች ተከናውኗል። ይህ አሸናፊነቱ የአላህ ነው። ቀጥለው ፕሮግራማችን የቃለ መሐላ ስነ ስርዓት ነው የሚሆነው።
ብስሚላህ ራህማን ራሂም። ቃል እንገባለን። ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ እኔ እንደሚለው፣ ሙስሊሙን በማገልገል፣ የሀገሪቱ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم. ونحن أمام المفتي العام وأمام العلماء، وكما نعزز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد، والله العظيم ወላሂ አልዓዚም፣ ወላሂ አልዓዚም። ተክቢር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ፊት ለፊታችሁ ቆሜ ለመናገር እጅግ በጣም ይከብደኛል። ሐቂቃ ነው። ቃላቶቹ ያጥሩኛል። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ይላል። ሁላችሁም ይህንን ማዕና ትረዳላችሁ። ፈቢአይ አላኢ ረቢኩማ ቱከዚባን። ሁሉም የአላህ ኒዕማ ኒዕማ ነውና ምን ቀንሰው። ውድ ወንድሞች፣ ዑለማዎቻችን፣ የዛሬ 50 ዓመት፣ 50 ዓመት ታላቁ ሼካችን ሼክ ሙሐመድ ታኒ ሐቢብ ረሕመቱላሂ ተዓላ ዐለይሂም ይሄንን ዛሬ የደመቀውን ደስ ያልንበትን መጅልስ ሲመሰርቱ እዝች ቦታ ላይ እዝች ቦታ በዚሁ በታላቁ አንዋር መስጂዳችን ዛሬ ያለ ምክንያት አይደለም። የታሪካዊ ምርጫ ሲደረግ በዚህ መልክ ሲሳካ ወደ ጀመርንበት ቦታ ተመልሰን በአላህ ቤት፣ በአላህ ቤት በታላቁ መሪ መስጂዳችን ለአላህ ምስጋና እናስገባ ብለን ነው ወደዚህ ልንመጣ የቻልነውና ሁላችንም እስኪ አንዴ ለአላህ ብለን አልሐምዱሊላህ ረቢል ዓለሚን። አላህ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። እዚሁ መስጂድ ነው የጀመርነው፣ እዚሁ መስጂድ ነው ደግሞ የመሰረትነው። እዚህ መስጂድ ደግሞ ዛሬ ይሄንን ታላቁን ድምቀት የምናሳይበት ራሱን የቻለ ታሪክ ስላለው፣ ስለዚህ መጀመሪያ ሆነ መጨረሻ ምስጋና የአላህና የአላህ ነው። እኛ ወደዚህ ወደ ምርጫ ስንገባ ቅድም የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ቦርድ ሰብሳቢ ክቡር ዶክተር አብዱልዓዚዝ ኢብራሂም ፈቶ ጠቀስ አድርጎ ነው የተመለሱት። በዚህ መልክ ይሳካል ብለንም አይደለም፣ አይሳካም ተውም ተብለናል፣ ተረባርቦብናል። የአላህ ፈቃድ ሆኖ እንደምታዩትና እንደምትሰሙት ያሳካው እኛም አይደለንም፣ ምርጫ ቦርዱም አይደለም፣ መንግስታችንም አይደለም። ማን ነው? ማን ነው? አላህ። وما رميت إذ رميت ولكن الله رمى። በራሳችን ጥንካሬና ብልጣት ነው ብለን በፍጹም አናስብም። በአላህ ቁድራና ችሎታ። ሰበቡሳ? ሰበቡ ውድ ዲሞክራሲያዊ ህዝባዊ መንግስታችን ቆራጥነት፣ ከአላህ በኋላ ተጨምሮበት ነው። የተከበሩ ውዱ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ይህንን እድል ለመፍጠር፣ ለሙስሊሞቹ ሐቃቸው ለመመለስ የፈጠሩት አይደለም። ሙስሊሞች ሐቃቸው ተነጥቆ የነበረውን ወደ ሙስሊሞቹ ለመመለስ ባደረጉት ጥረት፣ ባደረጉት የጥያቄያችንን መልስ በተግባር ለማሳየት ዛሬ ታሪካዊ ብቻ ሳይሆን ተአምራዊ ታሪክ ተአምር ተሰርቶ በሕይወታችን አላህ አሳይቶናል ሱብሓነሁ ወተዓላ። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተጅሪባው የተደረገ የ3ቱ ዓመት ስራ አስፈጻሚ ኮሚቴና ጠቅላላ ጉባኤ አባላት ሰው በሀገራችን ስልጣኑን አይደለም በራሱ ለመልቀቅ፣ ልቀቅ ሲባልም ልሙት ይላል እንጂ ኧረ እባካችሁ እንካችሁ የሚል አልተለመደም። አይደለም እንዴ? ለመጀመሪያ ጊዜ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የለውጡ መጅልስ አመራር ወስኖ ተቀበልነው አማና ለ3 ዓመት ነው። 3 ዓመታችን ጨርሰናልና ውድ የኢትዮጵያ ሙስሊሞች ይኸው አማናችሁን ተረከቡ ብሎ በሙሉ ልብ እኮ ነው ያስረከባችሁ። በሙሉ ልብ ነው ያስረከባችሁ። ምረጡ፣ ድገሙ። በፍጹም በፍጹም ታሪኩ ይመሰክራል። ከልብ ነው መልሶ ለህዝበ ሙስሊሙ የሰጠ። ህዝበ ሙስሊሙ ይሄንን ሲቀበል እኛ ኢትዮጵያ ሙስሊሞች ጠንካራ መጅልስ እንፈልጋለን። አዎ እንፈልጋለን። እኛ ኢትዮጵያ ሙስሊሞች ጠንካራ ተቋም እንፈልጋለን። አዎ እንፈልጋለን። እና ጠንካራ ተቋም፣ ጠንካራ መጅልስ ከባህር ማዶ ነው የምናመጣ? አይደለም። እዚሁ ብርቅዬ ኢትዮጵያ ያፈራችውን ዑለማዎች፣ ምሁራኖች፣ ሴቶች፣ ወጣቶች፣ የህብረተሰብ አባላት፣ ባለሀብቶች እርስ በራሳቸው ተሳትፎበት ተመራርጦ ተመራምሮ ጠንካራ አካል ወደዚህ አምጥቶ ተቋሙ እንዲጠነክር ስለተፈለገ ጠንካራ መሪ አመጣችሁ አላመጣችሁ የራሳችሁ ጉዳይ። ግልጽ ነው የአማርኛ። ሰጥተናችኋል። ኧረ እባካችሁን ጠንካራ መሪ አምጡ፣ አዎን እንፈልጋለንና። ጠንካራ አመራር አምጡ፣ አዎን እንፈልጋለን። ሜዳም ይኸው ፈረሱም ይኸው፣ ምረጡን፣ መልሱን፣ ድገሙን ያልንበት ጊዜ ነበረ እንዴ? ነበረ? በፍጹም። በየቀኑ መድረኩ ላይ አበዛህ አቁም ስባል የነበርኩት እኔ አልፈልግም። እባካችሁን ጠንካራ ምረጡ አምጡ ስል ነበረ። ሚዲያ ሁሉ ይመሰክርልኛል። አበዛህ አቁም ነው የሚባለው። ለምን ሁሌ እንደዚህ ትለፈልፋለህ? አቁም፣ ተናግረህ ይበቃሃልና። ህዝቡ ሰምቷል፣ መልእክቱ ደርሷል። በየቀኑ ምንድን ነው የምታውጀው? መድረክ በወጣ ቁጥር እየተባልኩኝ ነበረ። ለምን እንደሆነ ትረዳላችሁ ብዬ አምናለሁ። መጸጸት ወደ ራሳችሁ እንድመለስ ፈልጌ ነው። ግልጽ ነው የአማርኛ። መልሳችሁ መርጣችሁኛል። አልችልም፣ ብቃት የለኝም እያልኩ የራሳችሁ ጉዳይ። አዎ ይመረናል። እምነት ጥላችሁብኛል። ምስጋናችሁ የአላህ ይሁን። ህዝብን፣ ኡመቴን፣ ዑለማኤን፣ ወንድሞቼን፣ ወገኖቼን፣ ሙስሊሙን ህብረተሰብ አምኖ አማናውን ይወጣል ብሎ ስለጣለብኝ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢትዮጵያ ሙስሊም ህብረተሰብን ሊያመሰግን ወዳለሁ። ከእኔ ጋር እስኪ በተክቢራ ህዝብን አመስግኑልኝ። አዎ ብዙ አላበዛም። በኋላም እድል እንዳለኝ ሰምቻለሁ information። ሆኖም ግን እቺ እድል ለየት የሚያደርጋት ነገር ቢኖር ምንድን ነው? እዚህ በመስጂዳችን በታላቁ መስጂዳችን የአላህ አሃድ ዛሬ አይደለም የገባ ነው፣ አሳደስን እንጂ። ዛሬ እኮ አህዳችን ማሳደስ እንጂ መጀመሪያ የገባ ነው። በአደም ጀርባ ላይ አህድ ገብተናል እኮ እኛ። ያንን አህድ ነው እያሳደስን ያለ ነው። ስለዚህ ውድ ወንድሞች፣ ህዝባችን ድሮ በውክልና ነበር 3 ዓመት ያሳለፍነው። ያቺ ያሳለፍናት 3 ዓመት የትግል ጊዜ ልትባል ትችላለች። የትግል ጊዜ ዋጋ የከፈልንበት፣ ህዝቦቻችን ዋጋ የከፈሉበት። ዛሬ ግን በምርጫ ነው የመጣነው። ደረታችን ነፍተን መናገር የምንችለው ያልታሰበ ያልታቀደ ከ13 ሚሊዮን በላይ ይህንን አማና ሲያሸክመን ምንድነው የምሰማን? እኔ በበኩሌ ወላሂ ወላሂ ነው የምላችሁ፣ ሞራሌ የድሮ አይደለም። ሞራሌ ተነካ። የተሸከምኩትን አማና ይወጣለሁ ወይ? አማና መሸከም ቀላል አይደለም። ወላሂ ለምንድን ነው እንደናንተ ተራ ሰው አልሆንም ብዬ ስመኝ ነበረ። አማም አላህ ፊት ምን ሰራሁኝ፣ ምን ተወጣሁኝ፣ ግዴታ ተወጣሁኝ ብዬ ለመናገር ይከብደኛልና፣ ስለዚህ ከህዝቦቻችን በአላህ ስም የምጠይቀው በጎናችን በጎኔ እንድትሆኑ በአላህ ስም እጠይቃችኋለሁ። እዚህም እዛም ያላችሁ የምታዩኝም የምትሰሙኝም በአላህ ስም በሁሉም በምክርም በተግባርም በስራም ጎኔ እንድትቆሙ አደራ እያልኩኝ ኢንሻ አላሁ ተዓላ በዱዓችሁ ደግሞ እንዳትለዩን። ውድ ወንድሞቻችን ከባህር ማዶ ከኛ ጋር የቆሙ ይህንን መልእክት በአካል ወክሎ ለመጡት ወገኖቻችን እንዲያደርሱ አደራ ለማለት እወዳለሁ።
የመጅሊስ ምርጫ ማጠቃለያ መርሃ ግብርን አስመልክቶ ሀሩን ሚዲያ በቦታው በመገኘት ያጠናቀርንላችሁ ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።